بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد. በየቦታው ሆናችሁ ይህንን ትምህርት የምትከታተሉ ሁላችሁም በድምፅም በምስልም የምትሰሙ፣ ሱረቱል ሐጅ ላይ ነው የምንነሳው። ሱረቱል ሐጅ ዛሬ ስንተኛው ነው? 28ኛው አንቀጽ ላይ እንነሳለን። ليشهدوا منافع لهم ይላል። وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله. ليشهدوا منافع ለእነሱ የሚጠቅም ነገር ለማግኘት ለማየት ሐጅ የሚመጡት ለራሳቸው የሚሆን ጥቅምን እንዲያዩ ነው ይላል አላህ። ليشهدوا منافع لهم መናፊዕ አኺራ ነው ወላ መናፊዕ ዱንያዊ ነው? መናፊዕ اجتماعي ነው ወላ መናፊዕ اقتصادي ነው? የገንዘብ ጥቅም ነው ወላ የማህበራዊ ጥቅም ነው ወላ የፖለቲካ ጥቅም ነው የሚያገኙት? የዱንያ ጥቅም ወላ የአኺራ ጥቅም? ጥቅሙን የሚያገኙ ሰዎች ሁሉም ሑጃጆች ወላ የተወሰኑ ሰዎች? አላህ Subhanahu Wa Ta'ala ብዙ ጥቅሞች አለ። አቀል ሸይ ሶስት ጥቅሞች እንዳሉት በግልጽ ነግሮናል ማለት ነው። ጥቅሞች ካለ አቀል ጀምዕ 3 ነው። ስለዚህ ጥቅማ ጥቅሞቹን መፈተሽ ያስፈልጋል። ሐጅ የሚመጣ ሰው ጥቅም አለው ብለን በደንብ ልናወራበትና ልንግባባበት የሚገባ ነገር ይመስለኛል። የሐጅን ጥቅም ያላወቀ ሰው ዝም ብሎ ሐጅ ለበይክ ብሎ ሄድና ላ ለበይክ ወላ ሰዕደይክ ተብሎ የሚባረር ልፋት ብቻ ተጋፍጦ የሚመጣ ልፋት ብቻ የሚደክም ብዙ ሑጃጅ አለ። ስለዚህ ጥቅሙን የግድ ማወቅ ያስፈልጋል። ከጥቅሙ ውስጥ የሐጅ ጥቅሞች ከሚያመጡ መካከል የዲን ጥቅም አለው። የኢባዳ ትልቅ ፋይዳ አለው። አንተ አሁን በህይወት ውስጥ ምን ነገር ይናፍቅሃል ቢባል እያንዳንዱ ሰው ፊማ በይነሁ ወበይነ ረቢህ በሱና በጌታው መካከል ያለ ነገር ምን ትፈልጋለህ ቢባል የሚመኘው ምንድነው? ንጹህ ሁኜ እንደው እስካሁን ያጠፋሁትን ጥፋት በማረኝ እንጂ ከዚህ በኋላ እንደው ትርው አልልም ነበር አላህ ከለከለኝ አጠገብ ነው የሚለው ሰው። እኔ የቸገረኝ በልጅነት በሆነ አጋጣሚ በምናምን እንዲህ ተሳስቼ እንዲህ አጥፍቼ ምናምን ነው። ከዚህ በኋላ ግን ቢስተካከልልኝ ጥርሴን ነክሼ ቀብር ገባ ነበረ ነው የሚለው አይደል? ይሄው ዋስትናው አለ። ይሄው ሐጅ የሄደ ሰው መን ሐጀ ፈለም የርፉስ ወለም የፍሱቅ ረጀዐ ከየውመ ወለደትሁ ኡሙሁ። ليشهدوا መናፊዓ ማለት ይሄ ነው። መርፌ ብትወጋ፣ ክትባት ብታደርግ፣ ኦፕሬሽን ብታደርግ የማይጸዳ ቆሻሻህን እጥብ አድርጎ ልክ እናትህ እንደወለደች ሆነ የምትመጣበት ቀን ቢኖር ሐጅ ነው። ከዚህ የበለጠ ጥቅም አለ? ليشهدوا منافع ጥቅምን ሊያገኙ አለ። ለምሳሌ لبيك اللهم لبيك ስትል አጅሩ ምንድነው አሉ? አጅሩ በቀኝህ ያለው እስከ መሬት መጨረሻ ድረስ እዚህ ኩነ ለበይክ ስትል ከዚህ አሁን ካለህበት ለበይክ ካልክበት ቦታ አንስቶ እስከ መሬት ማብቂያ እስከ መሬት ጫፍ ከዚህ ያለውም እስከ መሬት ጫፍ ያለው ሁሉ ላንተ ይመሰክራል። አንተ ጋር አብሮ ለበይክ ይላል። ዛፉም፣ ድንጋዩም፣ እንጨቱም፣ አፈሩም የቂያማ ቀንም ይመሰክራሉ። እነዚህ ሁሉ ኸልቆች ረአይናሁ ዩለቢ ለክ ያ ረብ ለአንተ ለበይክ ሲል አይተነዋል ብለው ይመሰክራሉ።
ይሄ ሐጀር አልአስወድ ጠዋፍ ስታደርግ ስትዞር ያየኸውን፣ ኢሻራ ያደረግከውን፣ ሰላም ያልከውን የቂያም ቀን ምስክር ነው። አይን አለው፣ ምላስ አለው፣ ይናገራል ብለዋል ነቢ ዓለይሂ ሰላቱ ወሰላም። ሊየሽሀዱ መናፊዕ ሐጅ ላይ ያሉ የኢባዳ አይነቶች ማአት ነገሮች ናቸው። አረፋ ላይ እንደቆምነ አላህ ስብሓነሁ ወተዓላ ዩባሂ ቢና አው ቢልሑጃጅ አልመላኢካ፣ መላኢኮችን እንዙሩ ኢላ ዒባዲ፣ አያችሁ ባሮችን በእግራቸውም በመኪናም በፈረስም በግመልም መጥተው እንዲህ ብስቁልቁል ብለው ፀሐይ ላይ ክችም ብለው ተቀምጠው ቁመው ለኔ እኔን እየለመኑ አያችኋቸው። ኡሽሂዱኩም አኒ ገፈርቱ ለሁም፣ መስክሩ እናንተ ይኸው ምሬያቸዋለሁ፣ እዚህ የተገኘ በሙሉ ምሬዋለሁ ብሎ አላህ ስብሓነሁ ወተዓላ አዋጅ የሚያውጅበት ቦታ ነው። ይሄና መሰል የዒባዳ የዚህ ሐጅን ጥቅም የዒባዳው የዲኑ ጥቅም ማአት ነው። ሌላው ቀርቶ እንግዲህ ከሐጅ የሚመጡ ሰዎች አንዳንዶቹ በከተማ 10% እስላም የሆኑበት ሀገር ይሆናል የሚመጣው። በአንድ ከተማ ውስጥ አንድ መስጂድ ብቻ ያለበት፣ በሁለት መስጂድ ብቻ ያለበት ከተማ ይሆናል የሚመጣው ሰውየው። እና እነዚህ አናሳ ሙስሊሞች እየተባለ እንደው ሞራል በሚነካ አባባል እየተገለጹ የነበሩ ሙስሊሞች ሊሆኑ ይችላሉ። ግን መካ ሲመጡ ሙስሊሞች አናሳ ናቸው የሚለውን ይረዳሉ? ለበይክ አላሁመ ለበይክ ሲል ሐጅ እዚያ አረፋ ላይ ስትሆን እኮ እንዴ እውነት ካፊር አለ ይሄንን አይቶ ያልሰለመ አለ እኮ ነው የምትለው። ደግሞ ይገርማል የማይሰልመው፣ ይሄንን አይቶ ይሄን ሰምቶ የማይሰልመው እኔ በጣም ነው የሚገርመኝ። ምን አይነት ሃይማኖት ሊመጣ ፈልጎ ነው አላውቅም። ስለዚህ ይሄ እንግዲህ በዘንድሮ ዓመት ያየኸው ነው አንተ። በየዓመቱ ይሄ ስብሰባ ነው። የሚገርመው ይሄ ስብሰባ የአላህ ስብሰባ ነው። አላህ ነው የሚጠራው። ይሄው ጥሪው ደግሞ እንዴት እንደተላለፈ አወቅን አይደል? በኢብራሂም አማካኝነት ተላልፏል። ጥሪው በቃ እያንዳንዱ ካርድ አለ በየተጠራህበት ጊዜ። እኔ ካልሄድኩኝ ሙስና የለም፣ እኔ ላኩኝ፣ እኔ ምናምን የለም። ተጠርተሃል፣ የተጠራህበት ዓመት አትቀርም። ስብሰባው ወጪ የሚያወጣ ሌላ አካል የለም። እያንዳንዱ ራሱን ችሎ ነው የሚመጣው በራሱ ወጪ። ስብሰባው የሚካሄደው በአላህ መመሪያ። አንድም ዝንፍ ካልክ ከእንትኑ ውጭ የምትሆንበት፣ ከስብሰባው ውጭ የምትሆንበት። اجتماع عالمي سنوي إلى يوم القيامة። እነገሌ ተቆጡ፣ እነገሌ ተቀየሙ፣ ፍቃድ ሰጡ አልሰጡ ምንም የለም። ሺዓ ተቆጣ፣ አህባሽ ደነፋ ምናምን የለም። ስብሰባ አይቀርም። ይሄ ዓለሚ ነው። ዓለም ቢጮህ اجتماع عالمي ነው። ሱብሃንአላህ። የሚገርምህ ስብሰባው የሚኒስትሮች ስብሰባ፣ የመሪዎች ስብሰባ፣ የምኖች ስብሰባ ተብሎ የሆነ እንትን አለው አይደል? ፎርሞች እኮ አሉ፣ የስብሰባዎች ፎርም። ይሄ ግን አይደለም። በቃ የዘንድሮ ዓመት ምርጦች ስብሰባ ነው የሚባለው። ንጉሱና ዘበኛው አብረው لبيك اللهم لبيك እያሉ ጠዋፍ ማድረግ አለባቸው። አትግፋኝ እየተባሉ ተው ቀስ በል እያተንከ። እርግጥ አንዳንዶቹ በምናምን በፖሊስ እንትን ሊያደርጉ ጠዋፍ ሊያደርጉ ይፈልጋሉ። ምንም ቢደረግ ምንም ቢባል ያልሰማላ ባይሆን ተው አትጋፋ ቀስ ብለህ በዚያ በዳር ዳር ሂድ ነው እንጂ መባል የሚችለው እዚያ አካባቢ ላይ ቢባል እሺ አንተ ሐጀር ላስወድ አካባቢ ይጋፋለሁ ካልክ ሼኽ የለም። አንዱ ሼኽ መጥተው በጣም ተከብረው የነበሩ ሼኽ ነበሩ አሉ እኛ ሀገር። እንኳን ሴት ወንድ አጠገባቸው አይደርስም። ከደረሰ አንገቱን ደፍቶ እግር ነው የሚስመው። ከዚያ እንግዲህ ያንን ነው የሚያውቁት። ሲመጡም እየታጀቡ መጡና ከዚያ ጠዋፍ እናድርግ ተብሎ ሲገባ ገባ ገባ አድርጓቸው እንዴ ጎበዝ ምንድን ነው አሉ። ሐጀር አልአስወድ እንግዲህ በክብር ሄደው ምናምን ሊያረጉ ነው ሲሉ ገፋ በዚህ በኩል ሰዎቹ ይዘውላቸዋል። እንግዲህ ከኋላ በለው በዚህ በኩል መጧ ሴቶቹ ቀደሙና ገፋ አረጓቸው። ተቂላ አሏት። ምን አደብ የሌለበት ሀገር አሁን ገብቷታል እሷ። አረ እዚህም ሆነ አሳሰበህ ማለት ነው፣ ትዝ አለህ ያ ነገር ማለት ነው። اشتغل بالله አለቻቸው።
አሁን የዚያ ጡቷን ገፋሁ ምኗን ሰፋሁ የሚባልበት አይደለም። اشتغل بالله። አሁን እዚህ ገፋሽ ገፋሽ የሚባልበት ነው። እኩል መሆኑን ነው የሚያሳይ። ዝቅ ብለህ ነው ቀኝ እጅን ታወጣለህ። ሁልህም ሀጀር ላስወድን ካገኘ አጎንብሰህ ነው የምትስመው። ليشهدوا منافع ማለት እኮ አቅማቸውን ሊያውቁ ማለቱ አይደል? በአንድ በኩል አቅሙን አውቆ እንዲመለስ ነው ሰው። ይሄ እጅህን በመጋረጃ አድርገህ ጨርቅ የምታስም ሁሉ ይኸው ኢብራሂም እና ኑህ ምናምን ሲያደርጉት የነበረው ይሄንን ነው። የለም አበቃ። ليشهدوا منافع لهم። ሌላው ደግሞ እንዲያው ላወቀበት ንግድም አለው አሉ። ንግድ የዱንያ የብር በጣም የሚነግዱ ሐጅን ብቻ ጠብቀው ነግደው አመት ቁጭ የሚሉ ሰዎች አሉ። አሁን አሁን እንግዲህ ጠበቅ ጠበቅ ሊል ይችል ይሆናል አይታወቅም። ላኪን በጣም እኔ እንኳን የመጀመሪያ አመት ከዚያ ሁለተኛ ሐጅ ያረኩበት አመት ሳይ ሚና እኮ መንቀሳቀሻ አልነበረም። ምግቡ ምናምኑ ልብሱ የሚሸጠው ምናምን በሙሉ ገበያ ነበረ። ሱቅ ሚና ሱቅ الحج። ለዚህ ነው አላህ Subhanahu Wa Ta'ala ከአረፋ ስትመለሱ ሐጃችሁን ስትጨርሱ ብትነግዱ ብትገዙ ብትሸጡ ምንም ችግር የለም አለ አላህ። ይነገዳል። እንደ ሌላው ቀርቶ እኮ ሲመለስ ካወቀበት እኮ ሐጅ አድርጎ አሁን ያሁኑም ሰው ቢሆን ሐጅ አድርጎ ሲመለስ የሚያዋጣ ዕቃ ይዞ ቢሄድ ከእንትኑ የበለጠ እኮ ከወጣ ከመጣበት የተሻለ እኮ እንትን ሊያተርፍ ይችላል። ያ ንግድ እንኳን ባለሙያ አይደለሁም፣ ብዙም ብዙ አትጠብቁ ከኔ። እኔን ተከትላችሁ ያዋጣል መስሏችሁ ጋር ሳልባጅ ገዝተህ አከሰርከኝ እንዳትለኝ ወላሂ ላላውቅ። እኔ እዚህ በ7 ሪያል በ7 ሪያል ያ ሰላም የማርካሽ ነው ብዬ አንድ ቀን ሰው ይሳቀብኝ። እንዴት ሰባት ማለት ስንት እንደሆነ ታውቃለህ? ሰባት ነው ሰባት ማለት አይ በቃ አልገባህም አለኝ። ሰባትም በስድስት ነው በአምስት አባዛው አለኝ። እና እዚያ ስለዚህ እኛ ደግሞ እዚያ የምናገኘው በ20 ምናምን ብር ነው አለ። ስለዚህ እዚህ 7 ሪያል መግዛት ከሳራ ነው አለኝ። እኔ ሰባት ገዝቶ 27 መሸጥ ማትረፍ ይመስለኛል። ቁጥሮቹ ይሄን ያህል አላውቅም ማለት አይደለም፣ ከነገሩኝ ይገባኛል። ግን ብዙ expert አድርገህ ኦ ኡስታዝ በንግድ እንትንም በሐጅ መነገድም ያዋጣል አለ ብለህ ካፒታል እንትን ብለህ አከሰርከኝ እንዳትለኝ። لكن ليشهدوا منافع لهم። ሌላው እንደው እዚህ የምታየው ሰው ለሰው እንዴት እንደሚከባበር፣ ሰው ለሰው እንዴት እንደሚተዛዘን፣ ብትረግጠው ምን ብትለው ምንም ነገር አይሰማውም እኮ። በተለይ በተለይ ሙዝደሊፋ እንደው በደንብ የሙዝደሊፋ ሌሊት ያስታወሰ ሰው ከዚያ በኋላ በረደኝ፣ ሞቀኝ፣ ወጋኝ፣ ቆረጠኝ የሚያስብል ነገር የለም። የሙዝደሊፋ እንቅልፍ እንዴት እንደሚጣፍጥ መኝታው ደግሞ እንዴት እንደሆነ አይታችኋል አይደል? ትላልቅ ሰው ሁሉ እዚሁ ዝም ብሎ ወድቆ አንዱ ወደ ታች አንዱ ወደ ላይ ምናምን በቃ ደብለቅለቅ። ይሄ ነው የመጨረሻችሁ የእናንተ የሰውነት እንትናችሁ ይሄ ነው። ليشهدوا منافع لهم። ሐጅ ላይ የሚገኙት መናፊዖች በጣም ብዙ ናቸው። ከዚያ የበለጠ ዋናው ለሙስሊሙ በተለይ ለዓለም አቀፉ በተለይ ዳር ላይ ላሉ የሙስሊሙ ቁጥር ትንሽ መስሏቸው እንደው ምን እናደርጋለን እንግዲህ እንደው እያሉ የሚደናገጡ ሰዎች እዚህ ሲመጡ ሞራላቸው ተገንብቶ ለካን እኛ አባልነታችን ለዚህ ምርጥ ህዝብ ነው። የሚገርምህ እንደው ይሄ በየጓዳው የያዝናቸው ሱሶች ሁሉ በሙሉ ባዶ እንደሆኑ፣ ጫት የለ ሲጋራ አለች መሰለኝ፣ አላህ ያጥፋት እሷ ነው። ግን ሐጅ ላይ አለ ሲጋራ ኦሆ አይተውም። ይሄ ሲጋራ በተለይ የዚህ የተለያዩ የአምልኮት ስራዎች በሙሉ ንጹህ ሊላህ Subhanahu Wa Ta'ala ነው። እዚያም ስትሄድ ለበይክ ነው፣ እዚያም ስትሄድ አላሁ አክበር ነው፣ እዚያም ስትሄድ ላ ኢላሃ ኢለላህ ነው። ሁሉም ከአላህ ጋር የተያያዘ መሆኑን ነው የሚያመለክተው። ሌላ ታሪክ ሰው እኮ ላሊበላ ጉብኝት ይሄዳል። የዚህ እኮ ሀገር ታሪክ ማን ነው የሰራው ነው ያለው? አደም። እውነት አደም የሰሩትን ቤት ለማየት ሌላ ሀገር ቢሆን ምን ያህል ጉራ ነበር የሚቸረቸረው? አደም የሰሩት ቤት ለዩ አባታችን አደም የነበሩበትን ቤት ልይ ብሎ ኢብራሂም የሰሩትን ቤት ለማየት ተራ ስራ እኮ ነው። የዛሬ 100 ዓመት 200 ዓመት የተሰሩ ቤቶችን ለማሳየት አይደል ፈረንጅ የሚዘንበው ወደኛ ሀገር?
ይሄ ቤት ሌላው ቀርቶ እነዚህ ታላላቅ ነብያት የጎበኙት እነ ሙሳ፣ እነ ኢብራሂም፣ እነ ረሱል ዓለይሂ ሰላቱ ወሰላም የነበሩበት ያ ሁሉ ሶሐባ ይናፍቀው የነበረበትን አገር ታሪክ፣ የነ ሀጀርን የሐጀር አልአስወድን ታሪክ ተሰምቶት ተረድቶ አይቶ መመለስ ለኢስላም የመጨረሻ ትልቅ ሞራል ነው። ስለዚህ ብዙ ነው ጥቅሙ። ويذكروا اسم الله في أيام معلومات፣ የአላህን ስም ሊያወሱ ነው አለ። في أيام معلومات፣ በእነዚያ በታወቁ ቀኖች። እንግዲህ ዚክሩ የሚጀምረው ከስምንቱ ጀምረን ለበይክ እያልን ሄድነ፣ ዘጠኝ ለበይክ ስንል ዋልነ። 10ኛ ስንመጣ ረሚል ጀመራ ስንጀምር አላሁ አክበር እንላለን። ከዚያ በኋላ ደግሞ አላሁ አክበር ይቀጥላል ማለት ነው። አየው ከየት ወዴት እየመጣን ለበይክ አልና እዚያው ነው ያለነው አልነ። ከዚያ ቀጥሎ ደግሞ አላሁ አክበር አለ። ይህንን እስከ መቼ ድረስ? የአያም ማዕሉማት፣ ሁልጊዜም አላሁ አክበር እኮ እንላለን። ሶላት ላይ አላሁ አክበር ነው እኮ፣ አዛን ላይ አላሁ አክበር ነው፣ ኢቃም ላይ አላሁ አክበር ነው። ግን የዚያን ቀን ትንሽ ለየት እንላለን። ወየዝኩሩ ስመ አላህ ፊ አያሚን ማዕሉማት፣ በእነዚያ በታወቁ ቀኖች አላህን ስብሓነሁ ወተዓላ ሊያስታውሱ ነው። ምን ሊሉ? ዓላ ማ ረዘቀሁም ሚን በሂመቲል አንዓም፣ አላህ በሰጣቸው ከነዚህ ከዳልጋ እንስሳ ከብቶች የሚታረዱ ማለት ነው። ከብቶች፣ በሬ፣ ላም፣ በግ፣ ግመል፣ ፍየል እነዚህ ፈኩሉ ሚንሃ ኡድሕያ ሊታረድ ያልመጣ ሰው ኡድሕያ ሊያርድ፣ የመጣ ሰው ደግሞ ሀዲ ሊያርድ። ወደዚህ የዚያን ቀን የትልቁ የዒባዳዎቹ ኩን عጃጀን አው ሰጃጀን አላቸው ነቢና አላህ። ኩን عጃጀን አው ሰጃጀን ወሰጃጀን ማለት عጃጅ العج والثج፣ عج ማለት رفع الصوت بالتكبير والتهليل والتلبية ነው። ፈጅ ማለት ደግሞ ደም ማፍሰስ ነው። የአስረኛው ቀን ወይም ዒድ አልአድሓ ላይ ትልቁ ዒባዳ አላሁ አክበር ማለት አይደለም። ትልቁ ዒባዳ ኢራቀቱ ደም ነው፣ ደም ማፍሰስ ነው። ይሄ አርዶስ ሚስኪኑን ማብላቱ ምናምን ያ ተጨማሪ ነው። ላኪን አልዓጁ ወሰጁ ድምፅን ከፍ አድርጎ በተክቢራ በተህሊል በተልቢያ ማጮህ ነው። ሁለተኛው ደግሞ ወሰጅ ነው፣ ደም ማፍሰስ ነው። የሚታረደው በግ እስቲ ተመልከተው። በዓለም ላይ ያለው ሙስሊም እያንዳንዱ ቤተሰብ ቢያንስ አንድ በግ ያርዳል ብንል ሰባት ሆኖ አንድ ከብት ወይም አንድ ግመል ያርዳል ብንል መዓት ነው እኮ የሚታረደው። ወየዝኩሩ እስመ ላሂ ዐላ ማ ረዘቀሁም ሚን በሂመቲል አንዓም ፈኩሉ ሚንሃ፣ አረዳይ ካረዳችኋቸው እንትኖች ብሉ እናንተ። ወአጥዒሙ ልባኢሰ ልፈቂር፣ በጣም የቸገራቸው ድሆችንም አብሉ፣ ለራሳችሁም ብሉ ለእነሱም አብሉ። ነቢዩ ዓለይሂ ሰላቱ ወሰላም አያመ ተሽሪቅን፣ አያመ ተሽሪቅ፣ አያመ ነህር፣ አያመ ተሽሪቅን አያሙ አክሊን ወሹርቢን የመብላትና የመጠጫ ቀኖች ናቸው። ጾም ክልክል ነው ለማለት ጾም አይጾምም። አያም ተሽሪቅን መጾም የተጠላ ነው። አያሙ አክሊን ወሹርቢን ወዚክሪላሂ ስብሓነሁ ወተዓላ ፈኩሉ ሚንሃ ወአጥዒሙ ልባኢሰ ልፈቂር ثم ሊየቅዱ ተፈተሁም፣ ከዚያ እንግዲህ ጓዛቸውን ያውልቁ ያውርዱ አለ። ثم ሊየቅዱ ተፈተሁም፣ ተፈት ማለት ይሄ ጥፍሩ ከኢህራም ካደረክ በኋላ ጥፍር ስለማይነካ ጸጉር ስለማይነካ በተለያዩ ጸጉሮችህም ጥፍሮችህም አድገው ከሆነ እነሱን ቁረጥ ተፈቀደልህ። ልብስህም ጊዜ አግኝተህ ስላላጠብከው ሰውነትም ላትታጠብ ትችላለህ። ታጠቡ። ተፈት ማለት ሸክም እንደማለት ነው፣ ቆሻሻ እንደማለት ነው። እና ተፈት ማለት ሙፈሲሮቹ ምን ይላሉ? አልአዝፋር ወሸዓር ነው፣ ጸጉርና እንትን ነው ይላሉ።
ثم ليقضوا. قال علي بن أبي طلحة عن ابن عباس: هو وضع الإحرام، ኢሕራማችሁን ፍቱ፣ من حلق الرأس ራስን መላጨት፣ ولبس الثياب ልብሳችሁን ልበሱ፣ وقص الأظافر ጥፍር ማሳጠር፣ ونحو ذلك ከዚህም ጋር የተያያዘ። وليوفوا نذورهم ስለቶቻቸውንም ይሙሉ። ስለተኞች ካሉ ስለት መሳሉ ተገቢ ባይሆንም፣ ጥሩ ባይሆንም፣ ፋይዳ ቢስ ቢሆንም፣ ስለት መሳል ምንም ለውጥ የማያመጣ ቢሆንም ከተሳልክ ግን ለአላህ ከተሳልክ ልትሞላው ግድ ይልሃል። من نذر أن يطيع الله فليطعه፣ አላህን ሊታዘዝ የተሳለ ሰው መሙላት አለበት። ومن نذر أن يعصي الله فلا يعصيه፣ አላህን የሚያስቆጣ ነገር የተሳለ ግን ጎበደል ላይ፣ ቀብር ላይ፣ ዶሪሕ ላይ፣ ሌላም ቤተክርስቲያን ላይ ስለት አለብኝ ብሎ ሻማ ልካለሁ፣ ነድ ልካለሁ፣ ለመውሊድ በሬ አመጣለሁ ያለ ሰው አይወጅበትም። ክልክል ነው። አላህ የከለከለውን ላይ መሳል ክልክል ነውና። ከፋራ አለበት? አሰሒህ የለበትም። ከፋራው መቶበቱ ነው። ከቶበተ በቂው ነው። ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق፣ በጥንታዊው ቤት ዙሪያ ይጠውፉ ይዙሩ አለ አላህ። ይህ ጧፈ ሊፋዳውን ነው፣ ዋናውን ፈርዱን ነው። ከዘጠነኛው ቀን ዘጠነኛው ማታ አረፋ ውለን ሙዝደሊፋ አድረን ከግማሽ ሌሊት በኋላ ወይም የአስረኛው ቀን ከፈጀረ ጀምሮ እስከ አራተኛው ቀን ድረስ ሊጠወፍ የሚገባው ጠዋፍ ነው ይሄ። ወልየጠወፉ ቢልበይት الዓቲቅ። ይህ ጠዋፈ ዚያራ ይባላል። ጠዋፈ ሰድር ይባላል። ጠዋፈ ሩክን ይባላል። ግዴታው ጠዋፍ ነው። እሱ ካልተጠወፈ ሐጁ አይሞላም። ቀኑ እስከ አራተኛው ቀን ድረስ ኺላፍም ቢኖረው ቢያቆየው ምንም አይደለም። አንዳንዶቹ እስከ ዙልሕጃ መጨረሻም ድረስ ቢሆን ያው ከሚስቱ ጋር ግንኙነት አይፈቀድም እንጂ ሌላው ልብስህን ትለብሳለህ፣ ጥፍርህን ትቆርጣለህ፣ ችግር የለውም። ግን ጠዋፉ እስከዚያ እስከ ዙልሕጃ ድረስ መጨረሻው ድረስ ቢቆይ ምንም የለበትም፣ እርድም የለበትም። ምክንያቱም አልሐጁ አሽሁሩ ማዕሉማት፣ አሽሁር ማዕሉማት ማለት ዙልሕጃም ሙሉ ወሩ ይጠቃልላልና ይላሉ። አይ የመጀመሪያው ቀን አስረኛው ቀን ከጠወፈ አልሐምዱሊላህ፣ 11ኛም ካረገ 12ም ድረስ ካቆየ ደም አለበት የሚሉ የሚሞግቱን ዑለማዎቹም አይጠፉም። ለማንኛውም ኺላፉ እንዳለ ይሁንና ይሄ ጠዋፍ ግን የሚጀምረው ከየትኛው ጀምሮ ነው? ከአስረኛው ሌሊት ንጋት ጀምሮ ወይም ከአስረኛው ሌሊት ግማሽ በኋላ፣ ከዚያ በፊት አይሆንም። ቀብለ ውቁፍ ዓረፋ ይሄ ጠዋፍ አይሆንም። ሶሒሁ ይሄ ነው። ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق.
በዚህ አራት ቀን በአራት ቀን ውስጥ ዛህማ ከሆነ
ከአራት ቀን በኋላ ካቆየው አንዳንድ ዑለማዎች ማረድ አለበት፣ በቃ ከዚያ በኋላ ጠዋፉን ያድርግ ግን አርዶ ማረድ አለበት ይላሉ። ሌሎቹ ዙልሕጃ እስከሚያልቅ ድረስ ምንም የለበትም፣ ጠብቆ ጠዋፍ ካደረገ ጥንቃቄ ማድረግ ያለበትን ከቻለ ነው። روى الإمام البخاري عن ابن عباس عن النبي صلى الله عليه وسلم أنه قال: ما العمل في أيام أفضل منها في هذه. የትኛውም ቀን ውስጥ ከነዚህ ቀኖች ውስጥ የበለጠ ስራ የሚሰራበት ማንም ቀን የለም አሉ። ከነዚህ ቀኖች የበለጠ። قالوا: ولا الجهاد في سبيل الله، في سبيل الله ጂሃድ ማድረግም ከዚህ አይበልጥም? قال: ولا الجهاد في سبيل الله، ጂሃድ في سبيل الله ቢሆን ከዓመል أيام العشر ذي الحجة የበለጠ ስራ የለም። إلا رجل يخرج يخاطر بنفسه وماله فلم يرجع بشيء، إلا رجل خرج بماله ونفسه ولم يرجع بشيء منهما.
ራሱን ገንዘቡን ንብረቱን ይዞ ወጥቶ ለአላህ ዲን ሲዋጋ ከዚያው ሳይመለስ በዚያው ከቀረ እንጂ ሌላ ስራ ሰርቼ በዚህ ቀን ከሚሰሩ ስራ የበለጠ ሰራለሁ የሚልበት አጋጣሚ ጭራሹንም ማግኘት አይቻልም ይላሉ። روى الإمام أحمد عن ابن عمر قال عبد الله بن عمر እንደሞ ጠቅሰው አብዱላህ እንትና አሕመድ ብን ሐንበል የዘገቡት ሐዲስ ነብዩ عليه الصلاة والسلام ما من أيام أعظم عند الله ولا أحب إليه العمل فيهن من هذه الأيام العشر ከነዚህ ከ10 ቀኖች ከዙልሕጃ 10 ቀኖች የበለጠ ስራ አጅሩ የሚበዛበት ምንዳው የሚያድግበት ምንም ቀን የለም። ስለዚህ فأكثروا فيهن من التهليل والتكبير والتحميد በእነዚህ ቀኖች ውስጥ الله أكبر፣ لا إله إلا الله፣ الحمد لله እነዚህ የሚሉትን ዚክሮች አብዙ። قال البخاري وكان ابن عمر وأبو هريرة يخرجان إلى السوق في أيام العشر فيكبران ويكبر الناس بتكبيرهما። ይህንን ሐዲስ ለመተግበር በማሰብ አብዱላህ ብን ዑመርና አቡ ሁረይራ ገበያ ላይ ይወጣሉ። ገበያው እንዳለ መዲና ባለበት ይወጡና አላሁ አክበር አላሁ አክበር ይላሉ። ይህን ሲሰማ ሰው በያለበት ሁሉም አላሁ አክበር ይላል። ሐታ የርተጀ ሱቅ ይላል። ሱቁ እስከሚነቃነቅ ድረስ የተወዘወዘ እስከሚመስል ድረስ ሁሉም ያለበት አንድ ላይ እኛ እንደዚህ አንዱ አቀንቃኝ ሌላው ተቀባይ ሆኖ እንደሚባለው ማለት አይደለም። ሁሉም በየራሱ ተክቢራ ይላል ማለት ነው። አቡ ሁረይራም ለራሳቸው ይላሉ፣ አብዱላህ ብን ዑመርም ሁሉም ያን የሰማ እኔስ እንዴት ያመልጠኛል ብሎ ለበይኩም እንደዚያው ነው መሆን ያለበት። ለበይክ አላሁመ ለበይክ ሲባልም በዚሁ መልክ ነው መባል ያለበት እንጂ አንዱ መሪ የሌላው ተከታይ ሆኖ ይሄ የሀገራችን አቀንቃኝ ሶለዋት እንደ መንዙማው አይነት የሚባለው ነገር ማ አንዘለላሁ ቢሃ ሚን ሱልጣን ምንም መረጃ የለውም። የማያውቁ ሰዎች ከሚያውቅ ሰው ጋር አብረው ሊሉ ይችላሉ እስከሚለምዱት ድረስ ያው ተከተለኝ ልከተልህ ሳይባባሉ ዝም ብሎ ያልገባው ሰው ኢማሙ ፋቲሃን ሲቀራ ተከታትሎ ፋቲሃ እንደሚሐፍዝ እንደዚያም ተክቢራውንም ተህሊሉንም ተልቢያውንም ማሐፈዝ ይችላሉ ይላል። بالبيت العتيق من وراء الحجر بيت العتيق የሚባለው ነባሩ ቤት የሚባለው ይሄ ተጎርዶ የቀረውም የቤቱ አካል ነውና በጠዋፍ አብሮ መግባት መጠቃለል አለበት። ሕጅረ እስማኤል ማለት ነው። በዚህ በአቋራጩ ሂጄ ልጨርስ ብሎ በዚህ ማህዲ አይቻልም። አንዷም ቢሆን በዚህ መካከል ከሄድክ እንዳላረክ ነው የምትቆጠረው። እሱን መጠቅለል አለብህ። ሕጅረ እስማኤል አወቃችሁ? ጉርዱ በዚህ ከልክ ሐጀር አልአስወድን አልፈ ሙልተዘሙ አለ ወይም ባቡ አለ በሩ አለ። ከሱ አልፈ የምትገኘው እንትን ነው ማለት ነው። የሕጅረ እስማኤል ይሄ የተቆረጠው ማለት ነው። ሳይሟላ የቀረው እሱ ከቤቱ ከዋናው አብሮ ነው የቀረው። መቼ ነው እድሳት እናደርጋለን ብለው ሲጀምሩ በጀት አንሷቸው ነው ያልተሟላው። በጀቱ ግን ያነሳቸው ከዚያም ከዚህም እናግበስብስ ቢሉ አይጠፋም ነበር አሉ። ንጹህ ገንዘብ ይሁን ብለው ሸርጥ አረጉ። ንጹህ ገንዘብ እንዲያው አደራችሁ ከምናምንት ያመጣችሁት እንዳታመጡብን ሲሉ አይ እንግዲያ ንጹህስ የለንም ይሄን የሚጨርስ የለንም፣ ከዚያም ከዚህም ካላችሁ አብሳህ አቅመኛ መጣ ነው ሞልቶናል ሲሏቸው አይ አየህ ጃሂልያ እንኳን አስቦበት ለምናምን ነገር የማይረባ ነገር አላስገባም ሲል የዘንድሮ ግን ነጋዴ ባንኩን እስከንትኑ ይጠጣና አንዲት እንትን ቆርማታ መስጂድ ይሰራና ያው መስጂድ ሰርቼላችኋለሁ ይላል። ከዚያ የኢማም ደሞዝ ይለናል ምናምን ሲለን እንዳንናገረው ይሄን ሊያቆም ነው። ምን ይደረግ? ሱብሃንአላህ ጃሂልያ ወላሂ ቀብለ الاسلام ነው እኮ። ስለ እስላም መጥቶ ሳያስተምሯቸው ላ ላ ላ ይሄ ማንም ሴት የምታመጪው ገንዘብ በንጹህ ያመጣሽው መሆን አለብሽ ሲባል ሁሉም ይሄም ጥሩ አይደለም ይሄም ጥሩ አይደለም ሲሉ ሲመርጡ አነሰ። አይ ግድ የለም እንቀንስና ባለውን ሞልተን እንቀጥል ተባለ። ተጎርዶ ቀረ።
وليطوفوا بالبيت العتيق ከተባለ በነባሩ ቤት የተባለ ይሄኛው አዲሱ ቤት ነውና በዚህ ብቻ አይደለም፣ ዙሪያውን ስጠወፍክ የምትባለው ሕጅረ እስማዒል ዳኺል ሲሆን ነው፣ ውስጥ ሲገባ ነው። يعني الطواف الواجب يوم النحر وليطوفوا بالبيت العتيق ማለት ግዴታው ጠዋፍ ነው። قال مجاهد يعني الطواف الواجب يوم النحر. روى ابن أبي حاتم عن أبي جمرة قال: قال لي ابن عباس: أتقرأ سورة الحج؟ يقول الله تعالى: وليطوفوا بالبيت العتيق. قال: آخر المناسك الطواف بالبيت العتيق. የስራዎች ሁሉ ግዴታው መጨረሻው በቤት ጠዋፍ ማድረግ ነው። قلت: هكذا صنع رسول الله صلى الله عليه وسلم، فإنه لما رجع إلى منى يوم النحر بدأ برمي الجمرة فرماها بسبع حصيات. ነብዩም እንዲህ ነው ያደረጉት። ሚና መጡ፣ የአስረኛው ቀን ጠጠር ወረወሩ። ثم نحر هديه ከዚያ ስጦታውን አረዱ። وحلق رأسه ራሳቸውን ተላጩ። ثم أفاض ከዚያ ወደ መካ መጡና ጠዋፍ አደረጉ። فطاف بالبيت ዙሪያውን ጠዋፍ አደረጉና وفي الصحيحين عن ابن عباس أنه قال: أمر الناس أن يكون آخر عهدهم بالبيت الطواف. የመጨረሻውም እዚያው ከሰነበተም ማንም ሰው የመጨረሻው የቤቱ መሰናበቻ መሆን ያለበት ጠዋፍ እንዲሆንም ብለዋል ነብዩ عليه الصلاة والسلام። إلا أنه خفف عن المرأة الحائض የወር አበባ ያለባት ሴት ስትቀር እሷንስ እንዲታለፋት ተደርጓል ይላሉ። جزاكم الله خير وبارك الله فيكم وصلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين.